ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ሁሉ ያላችሁ ጌታ ይባረክ። የአባቴ ብሩካኖች እንዴት ናችሁልኝ? ጤና ይስጥልኝ ብያለሁ። ሰላም ነው። አገር፣ ኑሮ፣ ዘመድ፣ ወንድም፣ አክስት ሁሉ እንዴት ነው? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አምላካችን በቅርብ ይመጣል። ጌታ ይባረክ። ይጠበቃል። ጌታ እንጠብቃለን። ክብር ለኢየሱስ ይሁን። ዛሬ የምንካፈለው ክፍል ዮሐንስ ወንጌል ምዕራፍ 1 ነው። መንፈስ ቅዱስ ወደ ውስጥ ያመጣውን ነው። በዛ ላይ አብረን እንካፈላለን። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ብርሃን በጨለማ ላይ ያበራል። ክብር ለእግዚአብሔር ይሁን። ብርሃን በጨለማ ላይ ያበራል። ይህንን ጥቅስ ያዙት። ብርሃን በጨለማ ላይ ያበራል። ደግማለሁ። ብርሃን በጨለማ ላይ ያበራል፣ ጨለማም አላሸነፈውም። ክብር ለኢየሱስ ይሁን። ጨለማም አላሸነፈውም። ጌታ ይመስገን። ኢየሱስ ብርሃናችን ነው። ኢየሱስ ሕይወታችን ነው። ኢየሱስ እረኛችን ነው። በሱ ላይ ዛሬ አብረን እንካፈላለን። እግዚአብሔር ድንቅ ጊዜን ይሰጠናል፣ ያስተምረኛል፣ ያስተምረናል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። አሜን ነው። ብርሃን በጨለማ ላይ ያበራል፣ ጨለማም አላሸነፈውም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጊዜውን አብረን እንጸልያለን። ከጸለይን በኋላ አብረን ደግሞ በዝማሬ እናመልካለን። ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ ድንቅ ነህ፣ ልዩ ነህ። ሃሌሉያ ሃሌሉያ። ክብር ለአንተ ይሁን። አሰራርህ ከአእምሯችን ሁሉ በላይ ነው። አደራረግህን ልንገምተው አንችልም። እጅ በአፍ ላይ ያስጭናል። የተደረገልንን ነገር ስናስበው ይደንቀናል። ስለ ምሕረትህ፣ ስለ ፍቅርህ፣ ስለ ርኅራኄህ እግዚአብሔር ሆይ እናመሰግናለን። አሁንም ጌታ እግዚአብሔር ሆይ ለእኔና ለሕዝብህ እግዚአብሔር ሆይ ብርሃን ሆነህ መጣ። ጨለማን ገፈፍክ። ሃሌሉያ ሃሌሉያ ሃሌሉያ። በፊትህ ምንም ነገር አይቆምም። ምንም ነገር አይቆምም። ሃሌሉያ። ዛሬም በኢየሱስ ክርስቶስ ስም በቃል ውስጥ አልፈህ እግዚአብሔር ሆይ በዙሪያችን የከበበን ማንኛውም ጨለማ ከአምላካችን የተነሳ በኢየሱስ ስም የተገፈፈ እንዲሆን እንጸልያለን። የወደቀ እንዲሆን እንጸልያለን። ሃሌሉያ። ወደዚህ መረዳት ውስጥ እንድታስገባን፣ ወደዚህ ጥበብ ውስጥ እንድታስገባን፣ ወደ ክብር ውስጥ እንድታስገባን መንፈስ ቅዱስ ሆይ አግዘን። ማንኛውም የጠላት ተጽዕኖ፣ ማንኛውም የአጋንንት ዕቅድና system በሙሉ በኢየሱስ ስም የተገለበጠ ይሁን። ሃሌሉያ። መንፈስ ቅዱስ ጊዜውን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። ይህንን መዝሙር አብረን እናመልካለን። ኢየሱስ ጌታ ነው።
ይናፍቃል የልቤ የሚመኘው አንተን ካልሆነ መኖሩ ትርጉም የለው ያው ከንቱ ሆነ። ይኸውና ልቤ በአንተ ይሞላ፣ አንተን ይናፍቅ፣ አንተን ይጠማ። ይኸውና ልቤ የኔ አትሆን ያንተ አድርጋት ውሰዳትና። ይኸውና ልቤ እባክሽ ልጄ ልብሽን ስጪ ብለሃልና። ይኸውና ልቤ እስቲ ለውጣት ያንተ አይነት ልብ አድርገህ ቃኛት። ይኸውና ልቤ ልቤ መልሳ። በሰው ልብ ብዙ ሀሳብ ምኞት ይገኛል። ዘወትር ከራሱ ጋር ሁሌ ያወራል። አንደኛው ስለ ምድር ሁሌ ያስባል፣ ያ ደግሞ ሰማያዊ አንተን ይናፍቅ አንተን ይጠማ ይኸውና ልቤ የኔ አትሆን።
ሃሌሉያ፣ ጌታ ይባረክ። ይኸውና ልቤ፣ ሃሌሉያ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። በተለይ የዮሐንስ ወንጌል ምዕራፍ 1 በጣም የሚገርም ክፍል ነው። እኔ በራሴ እግዚአብሔር እንዳስረዳኝ ክፍሉ ሙሉውን ፓኬጅ የያዘ፣ አዲስ ኪዳንን የያዘ ክፍል ነው። ምዕራፍ 1 ስንመለከት የሚያስገርም፣ በቃ ሁሉንም ጠቅለል አድርጎ ምዕራፍ 1 ላይ ሁሉን ነገር የምናመለከትበት የምናይበት ክፍል ነው። ጌታ ይመስገን፣ እግዚአብሔር ይመስገን። በተለይ ምዕራፍ 1 ቁጥር 51 ላይ ያለውን ነገር ስንመለከት መድረሻውን ነው የምንመለከተው። የዚህ ሁሉ መድረሻ ምን እንደሆነ 51 ቁጥር ላይ እናየዋለን። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መልአክ በሰው ልጆች ላይ ሲወጣና ሲወርድ ታያላችሁ ታያላችሁ። ክብር ለኢየሱስ ይሁን። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጆች ላይ ሲወጡና ሲወርዱ ታያላችሁ። ይህንን የተናገረው ለሁሉም ነው የተናገረው፣ ግን መልእክቱ የመጣው በናትናኤል ነው። ኢየሱስ ጌታ ነው። በናትናኤል ነው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ እርሱም ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩ አመንክን? ከዚህ የሚበልጥ ነገር ታያለህ። ከዚህ የሚበልጥ ነገር ታያለህ። ስላየሁ ብቻ ነው፣ ስለተመለከትኩ ብቻ ነው፣ ስምህን ስለጠራሁ ብቻ ነው፣ በዛ ከበለስ በታች ተቀምጠ ይህንን ስለተናገርኩ ብቻ ነው ያመንከው? አንተ የእግዚአብሔር ልጅ ነህ፣ አንተ ንጉስ ነህ ብሎታል። የእስራኤል ንጉስ ነህ። ክብር ለኢየሱስ ይሁን። በቃ ሰው ልጅ በጣም ነገር ሲገባው፣ በጣም ሲገባው የኢየሱስን ልጅነት ንጉስነት ነበረ ናትናኤል ያወጀው። ሃሌሉያ! ልጅነት ንጉስነቱን ልጅነቱን፣ ሃሌሉያ! ክብር ለኢየሱስ ይሁን። ሲያውጅ እንደዚህ አለ፣ ገና አለ ገና ከዚህ የበለጠ ታያለህ። ይህም መልእክት የመጣው ታያለህ ብቻ ሳይሆን ለሁሉም ነው። ለደቀ መዛሙርቱ ከእሱ ጋርም ለነበሩት ለተከተሉት በሙሉ እንደዚህ ብሎ ታያለህ፣ ገና ከዚህ የበለጠ ታያለህ፣ ሰማይ ሲከፈት ታያለህ። አሜን። ኢየሱስ ጌታ ነው። በመሰላሉ ላይ መላእክቶች ሲወጡና ሲወርዱ ታያለህ፣ ትመለከታለህ። አሜን። ክብር ለኢየሱስ ይሁን። ከኢየሱስ የተነሳ ከንጉሳችን የተነሳ ሃሌሉያ የእግዚአብሔርን ክብር ልናይ ተጠርተናል። ኢየሱስ ጌታ ነው። የእግዚአብሔርን ክብር ልናይ ተጠርተናል። በተለይ የዚህ ዮሐንስ ወንጌል ዋናው ቁልፍ ቃሉ ይህ ነው። የኢየሱስን መምጣት ክብሩን እንድናይ ጸጋውን እንድናይ የመጣበትን ነገር ነው እዚህ ክፍል ላይ የምንመለከተው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን እና የሱን ጌትነት የሱን አምላክነት የምናይበት ስፍራ ነው። ስፍራ ነው። ኢየሱስ ጌታ ነው። ስፍራ ነው። ስለዚህ ገና ታያለህ፣ ገና ትመለከታለህ፣ ገና ታያለሽ፣ ገና ትመለከታለህ። ክብር የእግዚአብሔርን ክብር ታያለህ። ለዛ ነው የመጣ። ክብር ለኢየሱስ ይሁን። አሜን ነው። መንገዳችንን ሊያስተካክል፣ መስመሩን ሊያስተካክል፣ አሜን። ስንጮህ ልንሰማ፣ አባባ ልንል ኢየሱስ ክርስቶስ መጣ። የናዝሬቱ ኢየሱስ መጣ። ስለዚህ ገና ታያለህ። ይሄ ነው እንዴ አንተ ያስደነቀ? ይሄ ነው እንዴ? ይሄ ነው እንዴ ያስደነቀ? በጣም ጥያቄ ነበረበት። በእውነት ከናዝሬት መልካም ነገር ይወጣል? በነቢያቱ የተነገረው በነቢያት መጽሐፍ ላይ የተነገረውን አይተነዋል። የናዝሬቱ ኢየሱስ ብለው ነው ይላል የተናገሩት። ጌታ ኢየሱስ ሚስጥሩን ሁሉ ገለጠ፣ ስሙን ተናገረው።
የት እንደነበረ አወራው። በዚህ ነው የተደነቀው ንጉስ። ገና ከዚህ የበለጠ ታያለህ፣ ገና ከዚህ የበለጠ ትመለከታለህ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ማየት አለ፣ መመልከት አለ። የእግዚአብሔርን ክብር በቃ የተከፈተ ነገር ታያለህ። ሁሉ ነገር ግልጽ ነው። ክብር ለኢየሱስ ይሁን። አሜን። በዚህ መሰላል ላይ አሜን ነው መላእክቶች ሲወጡ ሲወርዱ በቃ በረከት ሲለቀቅ ታያለህ። ክብር ለኢየሱስ ይሁን። ይህንን ነገር ያዕቆብ ከቤተሰቡ ተሰዶ በሄደ ጊዜ አይቶታል። በህልሙ ያየው መሰላል ነው የተመለከተው። አሁንም ጌታ ኢየሱስ ያንን ነው ያመጣለት። ናትናኤል በምን ሁኔታ ውስጥ እንደሚያልፍ ጌታ ነው የሚያውቀው። በዛ ቦታ ላይ ቁጭ ብሎ ብዙ ነገሮች የሚያስብ ይመስለኛል። በብዙ ነገር ውስጥ የሚያልፍ ይመስለኛል። ይሄ ሰው በናዝሬት ምን መልካም ነገር አለ፣ እስራኤል ምን ነገር አለ የሚል ቁጭ ብሎ የሚያወራ የሚናገር ይመስለኛል። ቁጭ ብሎ በዛች በበለስ ስፍራ ያንን ሁሉ ጌታ ያውቃል። ስለዚህ በእውነት አለው አንተ የእግዚአብሔር ልጅ ነህ፣ አንተ ንጉስ ነህ። ክብር ለኢየሱስ ይሁን። አሜን ነው። ንጉሳችን መጥቷል። አሜን። ንጉሳችን መጥቷል። እርሱም የናዝሬቱ ኢየሱስ ነው። ከባርነት የሚያወጣ የናዝሬቱ ኢየሱስ ነው። ይህ በጣም የዮሐንስ ወንጌል መጨረሻው ላይ ሲያስቀምጠው በጣም ነው የገረመኝ። ለምን ከላይ የሚጀምረውን ክፍሎች በአጠቃላይ በዛ ነው የሚያስረው። በቃ መደምደሚያው በቃ ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ነው። ከኢየሱስ የተነሳ መውጣትና መግባት ሆኖልናል። ለኛ የሆነ ነገር ሁሉ ይለቀቃል ከኢየሱስ ክርስቶስ የተነሳ። ይሄንን ነው እንዴ በስምህ ስለጠራው ያለህበትን ቦታ ስለነገርኩ አይ ብቻ አይደለም፣ ገና ከዚህ የበለጠ ታያለህ። ከኢየሱስ የተነሳ ወደኛ የሚለቀቅ በረከት አለ። ያንን ነው የዮሐንስ ወንጌል ምዕራፍ 1 ላይ የሚናገረው። ክብር ለኢየሱስ ይሁን። እሱን ደግሞ ከማምጣቱ በፊት ደግሞ የትልቅ በረከት ከማምጣቱ በፊት ዮሐንስ መጥምቁ ዮሐንስ ነበር የተናገረው። ከየት? ከምድረ በዳ የሚጮህ ድምጽ ይለዋል እሱ። ከምድረ በዳ የሚጮህ ድምጽ ሰው የሆነ ዮሐንስ ከምድረ በዳ የሚጮህ ድምጽ። አበላሉ ስል ያንበጣ ነበር የሚበላው ትክክል ከምድረ በዳ እንደመጣ። ወገኖች በእርግጥ ምድረ በዳ ነች ምድራችን። የምናልፍባቸው ነገሮች ሁሉ ምድረ በዳዎች ናቸው። ክብር ለኢየሱስ ይሁን። ወደዚህ ወደ ምድረ በዳ ነው ጌታ የመጣው። ዮሐንስም ይህንን ምድረ በዳ ነበር፣ ከምድረ በዳ ነው የመጣው። ይህንን ምድረ በዳ ነበር እንዲያስተካክሉ፣ ይህንን ህይወታቸውን እንዲያስተካክሉ፣ ተራራውን እንዲያስተካክሉ፣ በብጣው እንዲያስተካክሉ። ለምን? ንጉስ የሆነው የእግዚአብሔር ልጅ ስለሚመጣ። ሃሌሉያ! ክብር ለኢየሱስ ይሁን። መልካም ነገር ስለምናይ፣ በጎ ነገር ስለምናይ፣ የሰማይ የሆነ የእግዚአብሔር ፍቃድ የእግዚአብሔር መንግስት ሐሳብ ወደኛ ስለሚመጣ ዮሐንስ ይህንን ለማድረግ ተልኮ ነበረ። ከምድረ በዳ የሚመጣ የሚጮህ ድምጽ ነኝ። ተልከውበታል። እነማን ወደሱ ተልከው? አይሁዶች ልከዋል። ካህናትንና ሌዋውያንን ልከዋል። አንተ ማን? አንተ ማን? ምንድነህ አንተ ብለው ይጠይቁታል። ነብይ ነህ? ማነህ አንተ? እንኪያስ ኤልያስ ነህ ብለው ይጠይቁት ነበር። እንኪያስ ምን ትላላችሁ? እኔ ማን? ነብዩ ኢሳይያስ እንዳለ የጌታ መንገድ አቅኑ፣ ምድረ በዳውን የሚጮህ ሰው ድምጽ ነኝ አላቸው። አቅኑ፣ የጌታ መንገድ አቅኑ የሚል ከምድረ በዳ የመጣው የሚጮህ ሰው ድምጽ ነኝ። ለጌታ በሮችን መንገዶችን የሚያጸዳ ለዚህ ክብር ሃሌሉያ የሚጠርግ። ለምን ለ400 ዓመት ነቢያት አልነበሩም። ምናልባት ሐሰተኞች ሊኖሩ ይችላሉ፣ ግን ትክክለኛ message ን የሚያመጡ ሰዎች አልነበሩም። ከ400 ዓመት በኋላ ነው ዮሐንስ የመጣው። ስለዚህ ይህ የክብር ጌታ የእግዚአብሔር ልጅ ንጉስ ኢየሱስ መጥቷል፣ ሊመጣ ነው እያለ መንገዶችን አጥኑ፣ መንገዱን አቅኑ እያለ የሚጮህ ሰው ድምፅ ነኝ፣ ሰው ነኝ እያለ፣ እኔ መለኮት አይደለም ሰው ነኝ፣ እኔ አዳኝ አይደለሁም፣ እኔ ፈዋሽ አይደለሁም፣ እኔ እንደዚህ ነኝ አላለም ዮሐንስ። ከኔ በኋላ ይመጣል አላቸው። ክብር ለኢየሱስ ይሁን። ሃሌሉያ። ከኔ በኋላ ይመጣል። ኢየሱስን ነበር የሚሰብከው። የሚመጣውን የእግዚአብሔርን ልጅ ነው ዮሐንስ ሲሰብክ የነበረው። ክብር ለኢየሱስ ይሁን። ስለዚህ የንስሐ ጥምቀት እያጠመቀ ያዘጋጅ ነበረ። በቃ ልባቸውን ነበር የሚያዘጋጀው ለጌታ ለኢየሱስ ንጉስ ለሆነው ለእግዚአብሔር ልጅ ያዘጋጅ ነበረ። ስለዚህ አይሁዶች ይህ ሰው ማን ነው? ማን ነው ይህ ሰው? ይህ ሰው ሰው ነው። ከምድረ በዳ የሚጮህ ሰው ድምፅ ነው። በኢሳይያስ እንደተነገረው መንገዱን የሚያቀና ነው፣ ሰው ነው ዮሐንስ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ከኔ በኋላ ይመጣል እያለ ይናገራቸው ነበር። ኢየሱስ ጌታ ነው። ወገኖቼ የጌታ መምጣት እጅግ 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 በረከታችን ነው። የኢየሱስ መገኘት በረከታችን፣ በጉባኤያችን፣ በቤታችን፣ በኑሯችን የእግዚአብሔር መገኘት በረከታችን ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ብርሃንም በጨለማው ላይ ያበራል፣ ጨለማም አላሸነፈውም። በቃ ይህ ብርሃን ነው የመጣው። ይህንን ብርሃን ነው እንድንቀበለው የሚፈልገው። ይህንን ብርሃን ነው እንድናስተናግደው የሚፈልገው። ለምን? ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ሃሌሉያ። ይህ ብርሃን መጥቶልናል። እሱም የናዝሬቱ ኢየሱስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ሁሉ ነገር በእርሱ ነው የሆነው። ክብር ለኢየሱስ ይሁን። በተለይ በዚህ ክፍል ላይ ስለ Trinity ም እንመለከታለን። አብ፣ ወልድ፣ መንፈስ ቅዱስን እዚህ ክፍል ላይ እናያለን። ምንም በቃ ምዕራፍ 1 ስትመለከቱ ሁሉንም ጠቅልሎ ድሮ እናቶቻችን ምን ያደርጉ ነበር? በተለይ አያቶቻችን እንደ ቤታቸው ስንሄድ በጣም እንጥንጠቅብላቸው በጣም ትልቅ ጉርሻ ሁሉንም አድርገው አንድ ጊዜ ያጎርሱናል። ልክ እንደዛ እንደማለት ነው። ይህ ምዕራፍ 1 ላይ ያለው ልክ ትልቅ ጉርሻ በቃ ሁሉን ጠቅልሎ የያዘ ትልቅ ነገር ያለበት ክፍል ነው። እንደዛ ነው ጌታ ለኔ የገለጠልኝ ያሳይ እና ትልቅ በቃ አንድ ጠቅልለን በቃ ቦታችንን የሚነቀንቅ ክፍል ነው። ብታዩት እንደገና ብታጠኑት ብታዩት ብትመለከቱት ትሉ ነው የእግዚአብሔር ሰዎች ይሄንን ክፍል ምዕራፍ 1ን በተለይ ምዕራፍ 1 በእርግጥ ሁሉም ክፍል ብዙ የሚያስተምሩ ነገሮች አሉ፣ ግን ይሄ በጣም ጠቅልሎ ብዙ ነገሮችን ያስቀመጠ ክፍል ነውና ስለ Trinity ም እዚህ ላይ እንመለከታለን። ቃል ነበር ይላል በመጀመሪያ። ክብር ለኢየሱስ ይሁን። ይህም በመጀመሪያ ቃል ነበር፣ ሁሉ በእርሱ ሆነ፣ ፍጥረት ሁሉ የሆነው በእርሱ ነው። ዘፍጥረት ምዕራፍ ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዮሐንስ ላይም እንደዚህ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር ይላል። ሃሌሉያ! ሁሉ በእርሱ ሆነ። ሃሌሉያ! የናዝሬቱ ኢየሱስ በፍጥረት ውስጥ ነበረ። ሁሉ በእርሱ የሆነ ነው፣ ያለና የሚኖር ነው። አሁን ተወልዶ አሁን የመጣ አይደለም። ኢየሱስ የናዝሬቱ ኢየሱስ ነው፣ ንጉስ ነው፣ አልፋና ኦሜጋ ነው። ሁልጊዜ የነበረ ነው፣ ቀድሞም የነበረ ነው። በፍጥረት ስራ ላይ ሁሉ ነበረ የናዝሬቱ ኢየሱስ። አሜን ነው፣ ነበረ። እሱ ሉዓላዊ ነው። ወገኖቼ ዘመን ለኛ ነው ዘመን አቆጣጠር የተሰጠን። እግዚአብሔር ግን ዘላለማዊ ነው። በቃ ልንገምተው አንችልም። አልፋና ኦሜጋ ነው፣ ያለና የሚኖር። ክብር ለኢየሱስ። በፍጥረት ስራ ውስጥ እሱ ነበር። በእርሱም ዘንድ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል።
ህይወት አለች እሱ ውስጥ ደግሞ። አሜን ነው። እኛ ልንቀበለው የሚገባን ህይወት፣ የምንተርፍበት ህይወት፣ የምንድንበት ህይወት። ሃሌሉያ አሜን ነው። የምንኖርበት ብርሃን እሱ ጋር አለ። እሱ ራሱ ብርሃን ነው። እሱ ራሱ ህይወት ነው። ወገኖች መጣልን መጣልን የሚል መዝሙር አለ። ኢየሱስ ጌታ መጣልን፣ ኢየሱስ ህይወት ሊሆንልን መጣ። አሜን ነው። ጨለማን እንድናሸንፍ የናዝሬቱ ኢየሱስ መጣልን። አልፋና ኦሜጋ የእግዚአብሔር ልጅ ንጉስ ኢየሱስ መጣ። እጅግ መታደል ነው ጌታ፣ እጅግ መታደል ነው። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከው ስሙም ዮሐንስ የሚባለው አንድ ሰው ነበር ይላል። ቅድም ነግሬያችኋለሁ። አንድ ሰው ስለ ዮሐንስ ሲናገር አንድ ሰው ነው። ኢየሱስ ግን አልፋና ኦሜጋ። ሰዎች ዛሬ ስለ ሰዎች ብዙ ያወራል። ሊነገር የሚገባው ኢየሱስ ክርስቶስ ነው። የናዝሬቱ ኢየሱስ ስሙ ይባረክ። የናዝሬቱ ኢየሱስ ሃሌሉያ። ሁሉ በእርሱ በኩል ሆነ። በቃ ስለዚህ ዮሐንስ የመጣው ስለዚህ ስለ ብርሃን ሊመሰክር ነው። እግዚአብሔር ምን አይነት አቅም እንደሰጠው፣ ምን አይነት ጉልበት እንደሰጠው፣ ስለዚህ ስለ ኢየሱስ ሊያወራ መታደል ነው። ዮሐንስ ታድሏል ወገኖች፣ እኛም ታድለናል። ጌታ ይመስገን። ስለሱ እንድንናገር አንደበታችንን የከፈተ እግዚአብሔር፣ ሂድ ያለ እግዚአብሔር ሃሌሉያ፣ ብርሃኑን በላያችን ላይ ያበራ፣ ህይወትን የሰጠን፣ ኑሮ እንድንኖር ያደረገን የናዝሬቱ ኢየሱስ የተባረከ ይሁን። ኑሯችን እርሱ ነው። ስለዚህ ነበር ዮሐንስ የሚናገር፣ ስለዚህ ብርሃን፣ ስለዚህ ህይወት ያወራ ነበር። የማይሸነፍ ሃሌሉያ፣ እዚህ ውስጥ እንግባ ነው የሚለው። ለብርሃን ሊመሰክር መጣ፣ ግን ዓለም ሁሉ አላወቀም። ይህንን እውነተኛ ብርሃን ለዓለም የመጣውን ለዓለም የሚያበራ ብርሃን የናዝሬቱ ኢየሱስን ዓለም ሊያውቀው አልቻለም። ሰዎች ዛሬ የሚያውቁት ብዙ ነገር ያውቃሉ። ስለዚህ ሚስጥር ግን አልተረዱትም። እርሱም የናዝሬቱ ኢየሱስ የእግዚአብሔር ልጅ ንጉስ ኢየሱስ ክርስቶስ ተወለደ። ንጉስ ተወለደ። አላወቁትም ኢየሱስ። ዛሬም ስለ ብዙ ነገሮች ይሰብካል። ስለ ብዙ ነገሮች መናገር ይችሉበታል፣ ያወሩታል። ግን ዮሐንስ ምዕራፍ 1 ሲጀምረው ኢየሱስ ስለ ኢየሱስ ሊያወራ መጣ። ስለማን ነው እያወራን ያለን? ስለማን ነው እየተናገርን ያለን? ስለማን ነው የምንኖር ያለን? ስለማን ነው እየተጫወትን ያለን? ወገኖች አዎ ዮሐንስ ስለ ኢየሱስ እስከ ሞቱ ድረስ ስለ ኢየሱስ ያወራ ነበር። ግን የገዛ ወገኖቹ አልተቀበሉትም። የገዛ ወገኖቹ አልተቀበሉትም። ጌታ ይመስገን። የገዛ ወገኖቹ ግን አልተቀበሉትም። ማወቅ ሲገባቸው በነቢያት የተጻፈው የገዛ ወገኖቹ ግን አልተቀበሉትም፣ አልተረዱትም። እግዚአብሔር ይመስገን ማለት ሲገባቸው፣ እንኳን መጣልን ሲል ማለት ሲገባቸው፣ መቀበል ሲገባቸው፣ ሰማይ ተከፍቶ ያለውን ክብር ሊያሳያቸው የመጣውን ኢየሱስ፣ መንግስቱን ሊያሳያቸው የመጣውን ኢየሱስ አልተቀበሉትም። እግዚአብሔር ይመስገን ማለት ሲገባቸው፣ ስለ መምጣቱ ደስ ሊላቸው ሲገባ፣ ዮሐንስን አስቀድሞ ልኮ ዮሐንስ እየተናገረ በዮሐንስ ላይ አንተ ማን ነህ ብለው እንደገና ጥያቄ ሲያቀርቡ እንመለከታለን። በጣም ያሳዝናል። ማን ነህ አንተ? ኤልያስ ነህ? ማን ነህ? ምንድን ነህ አንተ? ናዝሬቱ ኢየሱስ ነህ? ነብዩ ነህ? ማን ነህ? ምርመራ በዮሐንስ ላይ ሲያደርጉ እንመለከታለን። ሃሌሉያ። ግን ይላል ለተቀበሉት ግን ይላል፣ ሃሌሉያ፣ ደስ አይልም ይቃል? ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስልጣን ተሰጥቷል።
ስልጣን ተሰጥቶሻል። ስልጣን ተሰጥቶናል። ምን ልንሆን? የእግዚአብሔር ልጅ እንድንሆን ስልጣን ምን አድርጎናል? ተሰጥቶናል። ክብር ለኢየሱስ ይሁን። ስልጣን ተሰጥቶናል። ሃሌሉያ። ስልጣን የእግዚአብሔር ልጅ እንድንሆን ስልጣን ተሰጥቶናል። ኢየሱስ ጌታ ነው። የእግዚአብሔር ልጅ እንድንሆን ስልጣን ተሰጥቶናል። ስልጣን ተሰጥቶናል። ልጆች ሆነን። አሜን። አይሁዶች ይስሙ፣ ካህናቶች ይስሙ፣ ሌዋውያን ይስሙ፣ ሰይጣንም ይስማ፣ ምድርም ትስማ፣ ምንም ይስማ፣ የእግዚአብሔር ልጅ ሆኛለሁ። የእግዚአብሔር ልጅ ሆነሃል። ስልጣን ተሰጥቶናል። ለምን? ለተቀበሉት ነው። ለተቀበሉት ማንን? የናዝሬቱ ኢየሱስን፣ ንጉሱን ኢየሱስ ለተቀበሉት የልጅነት ስልጣን ሰጠን። ጌታ ይባረክ። ልጆች አባ አባ ብለን ብንጮህ ይሰማናል፣ ያዳምጠናል። የማንም ልጅ አይደለንም፣ የእግዚአብሔር ልጆች ነን። ሃሌሉያ አሜን። የእግዚአብሔር ልጆች ሆነናል። መግባት ሆኖልናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወደ ክብር ከእርሱ ጋር መግባት ሆኖልናል። ወደ ጸጋ ዙፋኑ መቅረብ ሆኖልናል። አባ አባ ብለን ብንጮህ ይሰማናል። የልጅነትን ስልጣን ምን አድርጎናል? ሰጥቶናል። ክብር ለኢየሱስ ይሁን። ሃሌሉያ። እነሱም በእግዚአብሔር ተወለዱ እንጂ ከደምና ከስጋ ፍቃድ ምን አልሆኑም፣ አልተወለዱም። በቃ እንደገና ዳግመኛ አዲስን ህይወት ሰጠን። ሙታኖች ነበርን። ኤፌሶስ ምዕራፍ 2 ላይ ሙታኖች ነበር ከፍጥረታችን፣ አዲስን ህይወት ሰጠን። እንደገና ፈጠረን፣ እንደገና መልካሙን ስራ ለመስራት። ኤፌሶን ምዕራፍ 2 ላይ ታገኝታላችሁ። በክርስቶስ ኢየሱስ ተፈጠርን ይላል። እንደገና ተሰራ፣ እንደገና አዲስ ህይወት ሰጠን። ህይወት ብርሃን ነው ይዞልን የመጣ። ምን ጨለማ እንዳያሸንፈን፣ ጨለማ እንዳያሸንፍሽ፣ ጨለማ እንዳያሸንፍህ፣ የጠላት ስትራቴጂ እንዳያሸንፍህ ህይወት ሆነልን፣ ብርሃን ሆነልን። እሱ ራሱ መጣልን ብርሃናችን። ሃሌሉያ። ከኛ ጋር ያለው ከሁሉ ይበልጣል። ስምህን ስለጠራው ብቻ ነው እንዴ ናትናኤል? ገና ከዚህ በለጠ ታያለህ። ሃሌሉያ። ሊያሳየን ነው የመጣው ክብሩ፣ ኃይሉን ሊገልጥ ነው የመጣው ክብሩ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንውጣ። እግዚአብሔር ታላቅን ነገር እግዚአብሔር ያደርጋል። ሃሌሉያ። እግዚአብሔር ታላቅን ነገር ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። ሌላው የተደረገልን ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ። ሃሌሉያ። ጸጋንና እውነትን ተሞልቶ በእኔ ውስጥ አደረ። አድሯል፣ በእኔ ውስጥ አድሯል፣ ባንቺ አድሯል፣ ባንተ ውስጥ በእኛ ውስጥ አደረ። ሰው ባልሰራው ውስጥ እኖራለሁ፣ መቅደስ እኖራለሁ። በማን? እኛ የእግዚአብሔር ቤተ መቅደሶች ነን። በእኛ ውስጥ ይኖራል። ክብር ለኢየሱስ ይሁን። በእኛ ውስጥ ይኖራል። ሃሌሉያ። አበጃጅቶ ቀድሶ ሰርቶ በእኛ ውስጥ ይኖራል። መኖሪያው አደረገ። ጸጋና እውነትን ተሞልቶ በእኛ ውስጥ አደረ። ወገኖች መጣልን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። ሃሌሉያ። ቃልም ስጋ ሆነ፣ ቃል ስጋ ሆነ። የናዝሬቱ ኢየሱስ ጸጋና እውነትን ተሞልቶ በእኛ ውስጥ አደረ፣ በእኛ ውስጥ ይኖራል። ልጆች ነን፣ በእኛ ውስጥ ደግሞ አለ፣ ይሰራል። ዛሬም እግዚአብሔር ይሰራል። ሃሌሉያ። አለ በእኛ ውስጥ፣ በእኛ ውስጥ ሆኖ እንደ ጸጋው መጠን እግዚአብሔር በህይወት ይሰራል፣ በህይወትሽ ይሰራል። ክብር ለእግዚአብሔር ይሁን። ያደርጋል። ሃሌሉያ። ወገኖች የእግዚአብሔር እኛ ቀላል አይደለንም። ወገኖች ጌታ እኮ በእኛ ውስጥ አለ። ቀላል አይደለንም። ቀላል አይደለሽም። አምላክ በእኛ ውስጥ አለ፣ ከኛ ጋር አለ፣ በነገር ሁሉ ከኛ ጋር አለ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እኛ ሁላችን ከሙላቱ ተቀብለናል። በጸጋ ላይ ጸጋ ተሰጥቶናል። ከሙላቱ ደግሞ ምን ሆነናል? ተቀብለናል። ሆይ ጌታ ይመስገን። ከሙላቱ ምን ሆነናል? ተቀብለናል። ሃሌሉያ። ሰይጣን ይስማ። ሃሌሉያ ሃሌሉያ። ከሙላቱ ተቀብለናል። ከእርሱ ተቀብለናል።
ይህንን ክብር አይተናል። ክብር ኢየሱስ ነው። ክብራችን ኢየሱስ ነው። ዝናችን ኢየሱስ ነው። ሁሉ ነገር ኢየሱስ ነው። ይህንን ክብር ተቀብለናል፣ ድነናል፣ ተፈውሰናል። ጌታ ከኛ ጋር አለ። በነገር ሁሉ ሊረዳን ዛሬ ከኛ ጋር አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እኛ ሁላችን ከሙላቱ ተቀብለናል፣ ጸጋም ተሰጥቶናል። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነልን። ሃሌሉያ። ጸጋና እውነት ግን በክርስቶስ ሆነልን። ራሱ ነው የመጣው። ሕግ በሙሴ ነበር በእኛ ጊዜ አሁን ጸጋ ግን በኢየሱስ በራሱ ነው የሆነልን። ጸጋና እውነት በእኛ ውስጥ መኖር ሆነልን፣ ህይወት ሆነልን፣ ብርሃን ሆነልን፣ መዳን ሆነልን። መጣልን ጌታ መጣልን። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በእኛ ውስጥ መልካም ነገርን አድርጓል። ትልቅ ነገርን አድርጓል። ወገኖች ሃሌሉያ። ከኔ በኋላ ይመጣል አላቸው። እሱን በመንፈስ ቅዱስ ያጠምቃቸዋል። አሜን። በመንፈስ ቅዱስ ያጠምቃቸዋል። ለተቀበሉት ህይወት ሆኖልናል፣ መዳን ሆኖልናል፣ እረፍት ሆኖልናል። ደግሞ ገና ከዚህ በለጠ ደግሞ እናያለን። አሜን። ሰማይ ተከፍቶ እናያለን። አሜን። ኢየሱስን እናድንቀው፣ እናምልከው፣ በቃ እንስማ። አሜን። ይለናል እኮ ለተቀበሉት ሁሉ የልጅነት ስልጣን ሰጥቻቸዋለሁ። ምንድነው የምንጠብቀው? እግዚአብሔር ትልቅ ነው። ሲጀምረው በመጀመሪያ ነው። መጀመሪያ አልፋና ኦሜጋ እኮ ነው ኢየሱስ ወደ እኔ መጣ። ልናከብረው፣ ልንፈራው፣ ልንታዘዘው፣ respect ልናደርግ ይገባናል። ልንሰግድለት ይገባል። ልናመልከው ይገባል። ልንታዘዘው ይገባል። ኑሯችን ነው፣ ህይወታችን ነው፣ ክብራችን ነው ወገኖች። ስለዚህ ጌታ ይህንን መልእክት ሲያመጣ ዮሐንስ ወንጌልን ጌታ ሲናገር በቃ እኔ ያላደረኩላችሁ ነገር ምን አለ? ሁሉን አለው፣ እንደውም በእርሱ ተረከው ይላል። በኢየሱስ ነው ሁሉ ነገር የታወቀው ወገኖች፣ ሁሉ ህይወት ብርሃን፣ ሁሉ ነገር የተገለጠው። ሃሌሉያ! የበራልን በኢየሱስ ነው። ተረከው። አሜን። ተረከው። እዚሁ ላይ ነው ያለው። ይገርማችኋል። ተረከልን፣ ሁሉን ነገር አስረዳን። ጌታ ይመስገን። ሃሌሉያ። መኖሪያችን የናዝሬቱ ኢየሱስ፣ መጠሪያዬ፣ መታወቂያዬ፣ ክብሬ፣ ክብራችን ኢየሱስ፣ የመዳናችን ምስጢር ኢየሱስ፣ ኃይላችን ኢየሱስ፣ ብርታታችን ኢየሱስ ብቻ። ሃሌሉያ። ክብር ለእግዚአብሔር ይሁን ወገኖች። ዛሬም ይህንን ኢየሱስ ልናከብረው ይገባል። ስለዚህ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈም። በቃ ጨለማ አያሸንፈንም። ሃሌሉያ። ብርሃን በርቶልናል። አሜን። ብርሃን በርቶልናል። ፈጥኖ የሰላም አምላክ ሰይጣንን ከእግራችሁ ስር ይቀጠቅጠዋል። ሃሌሉያ። እየተቀጠቀጠ ለምን? ብርሃን በጨለማው ላይ ይበራል። ብርሃን በጨለማው ላይ ይበራል። ሃሌሉያ። በተራራ ላይ ያለች ቤተክርስቲያን ሃሌሉያ ብርሃኗን ታበራለች። አሜን። ማንም ሊሰውራት አይችልም። ከኛ ጋር ያለው ከሁሉ በላይ ነው። እኔ ዓለምን አሸንፌአለሁ፣ እናንተም ታሸንፋላችሁ። ከእርሱ የተነሳ ድነናል፣ ተፈውሰናል፣ ህይወት አግኝተናል። ክብራችን እሱ ነው። ይህ የምናየው ነገር በሙሉ ቀሪ ነው። ሃሌሉያ። ገና ተከፍቶ ታያላችሁ ወገኖች። ከላይ ያለውን ነገር ነው። እዚህ ምድር ላይ ምንም የሚታይ ነገር የለም። ምንም ምንም ደስ የሚያሰኝ ነገር የለም። ሰብኮታል እኮ ሰባኪው ሰብኮታል። ሰለሞን ተናግሮታል። ሁሉ ከንቱ ከንቱ የከንቱ ከንቱ ነው አለ። ከንቱ ነው አለ ወገኖች። ጌታ ኢየሱስ ደግሞ ሲናገር ሰማይ ተከፍቶ ታያለህ። የላይኛውን ነገር ማየት ይሆናል። የላይኛውን ነገር መናገር ይሆናል። አንድ ነገር ልናገርና እጨርሳለሁ። በተለይ አሳማዎች በጣም አሳማ ትልልቅ አሳማዎች ብዙውን ጊዜ አንገታቸው ምድር ላይ ነው።
ሰው ሲናገር በጣም እንትን አለኝና ምድር ላይ ነው አይናቸው በሙሉ፣ የሚበሉት ሁሉ ምድር ላይ የሆነ ነገር ነው። ጎንበስ ብለው የምድር ነገር ብቻ ነው እና ቀና ብለው አያውቁም። እንደውም አንዳንድ ጊዜ የእነሱ ቆሻሻቸውንም ይበሉታል፣ ሳያውቁ ይበሉታል። እና በቃ ምድር ላይ እያሰሱ ነው ምድር ላይ የሚበሉት። አንድ ቀን ግን ሊታረድ ሲል አንገቱ ሊታረድ ሲል ወደ ላይ እንደዚህ ሲያደርጉ ሰማይ አየ። Wow አለ። ሰማይ አለ እንዴ አለ። ሰማይ አለ እንዴ አለ። ወገኖች ሰማይ አለ እንዴ አለ። የሰማይ ክብር አለ። ይሄ ቀሪ ነው። ሁል ጊዜ አንገታችን እንዲህ ብለን ከምና ወደ ላይ ጌታ ይመስገን፣ ወደ ላይ ገና ታያለህ። ሰማይ ሲከፈት ታያለህ። ሲወጡና ሲወርዱ ታያለህ። ወደ ላይ ያለ እግዚአብሔር ክብር። እዚህ ምድር ላይ ብቻ እየተርመሰመስን አይደለም። ይሄ ቀሪ ነው። እንደውም ምድር እንደ ጨርቅ ትጠቀለላለች ይላል። እንደ ጨርቅ ትጠቀለላለች። ምድር ትጠፋለች። ይህ የምናየው በሙሉ ብርቅርቅ ነገር ነው፣ ራሽ ነው የሚጠፋው። ክብራችን በሰማይ ነው። እንባ የሌለበት፣ ልቅሶ የሌለበት፣ ብርሃን የሆነው ብርሃን እሱ ራሱ በሆነበት ስፍራ እንኖራለን። ጌታ ይመጣል። ጌታ ይመጣል። ክብር ለኢየሱስ ይሁን። ሃሌሉያ አሜን። ከሁሉ በላይ ከኛ ጋር ያለው ይበልጣል። እሱም የናዝሬቱ ኢየሱስ። ናትናኤል እንደዛ ነው። አንተ የእግዚአብሔር ልጅ ነህ፣ ንጉስ ነህ። ክብር ለኢየሱስ ይሁን። አሜን አሜን። ጌታ ኢየሱስ አንድ ጥያቄ ጠይቆ ነበር። ወደ ሌላ ክፍል ስንመጣ ጌታ ኢየሱስ አንድ ጥያቄ እኔን ማን ይሉኛል? አንዱ ኤልያስ፣ አንዱ ዮሐንስ፣ እናንተስ ምን ትሉኛላችሁ ሲል ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ፣ ልጅ ነህ፣ የሕያው የእግዚአብሔር ልጅ ነህ፣ ሕይወት ነህ፣ በር ነህ፣ መና ነህ። ሃሌሉያ። ኢየሱስን ማድነቅ ባለው ጊዜ በእውነት አለው ይሄ የሰማይ አምላክ ነው የገለጠልህ። ይሄንን የገለጠልህ የሰማይ አምላክ ነው። በዚህ አለት ላይ ቤቴን ትሰራለህ። ክብር ለኢየሱስ። አሜን ነው። ታደርጋለህ። በምድር የምታስረው በሰማይ ታሰረ ይሆናል። የምትፈታው ይፈታል። በቃ ታሰር ስትል ይታሰራል፣ ተፈታ ስትል ይፈታል። ሃሌሉያ። ጨለማ ይገፈፋል። ለምን? ልጁን ኢየሱስ ክርስቶስን ተቀብለናል። ይህንን ንጉስ ተቀብለናል። ይህንን ንጉስ አስተናግደናል። የመዳኛው ሚስጥር ገብቶናል። ይህም የመዳን ሚስጥር የናዝሬቱ ኢየሱስ ነው። ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ይህ የተሰጠን የናዝሬቱ ኢየሱስ ነው። የተሰጠን የናዝሬቱ ኢየሱስ ነው። ልንቀበለው፣ ልናስተናግደው፣ ልንኖርለት የሚገባ በግ ይለዋል ዮሐንስ ሲሆን የእግዚአብሔር በግ ኃጢአትን ሁሉ የሚያስወግድ የናዝሬቱ ኢየሱስ። ሃሌሉያ። ይድመቅልን በሕይወታችን፣ ይክበር በሕይወታችን። አሜን። ይክበር በሕይወታችን። እንጸልያለን። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬም ይሰራል። ዛሬም አምላካችን ይሰራል። ክብር ለኢየሱስ ይሁን። እሱ ዛሬም ይሰራል። እሱ ዛሬም መልካምን ነገር ያደርጋል። ድንቅ ድንቅ ነው። እሱ ልዩ ነው። ዛሬም አለ ከኛ ጋር መልካምነቱን በጎነቱን ሊገልጽ ወገኖቼ፣ በእውነት የናዝሬቱ ኢየሱስ ከኛ ጋር አለ። ዛሬም መልካምነቱን በጎነቱን ሊያሳየን ከኛ ጋር ነው። ድንቅ ነው የኛ ጌታ። ሃሌሉያ። መልካምነቱን በጎነቱን ሊያሳየን ከኛ ጋር አለ። ሃሌሉያ። የናዝሬቱ ኢየሱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ሃሌሉያ። ልጆች ያደረገን፣ በደላችንንና ኃጢአታችንን ይቅር ያልክ፣ አዲስ ሕይወትን የሰጠን፣ ሃሌሉያ፣ ብርሃን ሆነ የመጣ፣ ጨለማችንን የገፈፈ፣ በስማችን ያወከን፣ የተቀመጥንበትን ስፍራ የምታውቅ፣ ያለንበትን ቦታ የምታውቅ፣ አውቀህም ደግሞ የመጣህልን፣ ከኃጢአታችን ነፃ አውጥተህ ከባርነት ነፃ አውጥተህ በሕይወት ልታኖረን በሕይወታችን ልትከብር የሰማዩን መዝገብ እግዚአብሔር ሆይ ልባችሁ ባለበት፣ እግዚአብሔር ሆይ ልባችን ባለበት ደግሞ መዝገባችን በዛ ይሆናል ተብሎ እንደተጻፈ እግዚአብሔር ሆይ ነገራችን ሁሉ ሰማያዊውን ነገር ከላይ የሆነውን ነገር እንድናስብ ሌላ ክብር እንዳለ ልታሳውቀን ልታስተምረን በመካከላችን ስላለፍክ እናመሰግንሃለን። ሃሌሉያ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ወደዚህ ክብር ውስጥ መግባት ይሆንልን። ኃይልህ በሕይወታችን ይገለጥ። መልካምነትህ በኢየሱስ ስም በሕይወታችን ይሁን። ማንኛውም እስራት፣ ማንኛውም ባንዴጅ ሁሉ በኢየሱስ ስም የተበጣጠሰ ይሁን። በኢየሱስ ስም የተፈታ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። መጥተህልናል ጌታ። ሃሌሉያ! የልጅነትን ስልጣን ሰጥተህናል። ጸጋና እውነትን ተሞልተህ በእኛ ውስጥ አድረሃል። ሃሌሉያ ሃሌሉያ! ጸጋን በአንተ ተካፈልን። ሃሌሉያ! መዳን ሆኖልናል። ክብር ለኢየሱስ ይሁን። አሁንም ጌታ ሆይ አልፈን እንድንሄድ አግዘን፣ አግዘን፣ እርዳን ጌታ እግዚአብሔር ሆይ። ታያለህ ብለሃልና ጌታ ሆይ ማየት ይሁንልን። ፍቃድህን ማየት ሐሳብህን አገልግሎ ማለፍ ይሁንልን። ሐሳብህን አገልግሎ ማለፍ ይሁንልን። የሰውን ሳይሆን ያንተን ሐሳብ፣ የራሳችንን ሳይሆን ያንተን ሐሳብ ጌታ ሆይ። ሃሌሉያ። የዓለምን ነገር ሳይሆን ያንተን ሐሳብ አገልግለን ማለፍ እንዲሆንልን ጸጋህን አብዛልን። ማንኛውም ተግዳሮት፣ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ወገኖቼ ክብር ለኢየሱስ ይሁን። ድንቅ መንፈስ ነበር መካከላችን ያለው። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። እግዚአብሔር ይመስገን። ድንቅ ነው እሱ። ሃሌሉያ።
እኔ ስለሞቴ ቀረኝ አንድ እርምጃ፣ ውዴ ደረሰልኝ ሆነልኝ ማምለጫ። አለቱን ሰንጥቆ ምንጭ አወጣልኝ፣ ጠጥቼም ረካሁኝ ዳግም አቆመኝ። አበቃ ያልኩት እኔ ነኝ፣ አቃተኝ ያልኩት እኔ ነኝ፣ አይሆንም ያልኩት እኔ ነኝ። አበቃ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ፣ ጨልሟል ያልኩት እኔ ነኝ። ኢየሱስ ስለው ተመካክሮ ነበር በእኔ ጉዳይ ክፉ፣ ቆራርጦ ሊጥለኝ ባሉባልታ ሰይፉ። ሩጫዬ ሊገታ እንደ ቀላል አድርጎ ጌታ ያልነበረም በዚያ ህብረት ሸንጎ። እርሱ ከሌለበት በምክራቸው መሃል ልቤ ለአንድ አፍታ ኧረ እንዴት ይሰጋል። ፍጥነቴን ሊያቆሙት ይሰበሰባሉ። በአንድ መንገድ መጥተው በሰባት አቅጣጫ ይበታተናሉ። የለበትም በምክራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ፣ የለበትም አልተስማማም ሰማይ፣ የለበትም በምክራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ፣ የለበትም አልተስማማም ሰማይ። አበቃ ያልኩት እኔ ነኝ፣ አቃተኝ ያልኩት እኔ ነኝ፣ አይሆንም ያልኩት እኔ ነኝ። አበቃ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ፣ ጨልሟል ያልኩት እኔ ነኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ነጋ መጣልኝ ውዴ ደረሰልኝ። ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ። አበቃ ያልኩትን ታሪክ ለውጦ አሻግሮ አቆሞኛል ነገሬን አስጊጦ። ከፊቴ ያለውን ማዕበሉን ጸጥ አርጎ ዛሬም ይታደጋል ጌታ ጣልቃ ገብቶ። አበቃ ያልኩት እኔ ነኝ፣ አቃተኝ ያልኩት እኔ ነኝ፣ አይሆንም ያልኩት እኔ ነኝ። አበቃ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ፣ ጨልሟል ያልኩት እኔ ነኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ። ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ። ሚዲያምን ፈርቼ ተደብቄ ሳለሁ የሚያበረታ ቃል በመላኩ ሰማሁ። እጅጉን ቢበዛ ቢበረታ ኃይላቸው አምላኬ አስቧል በእኔ ሊመታቸው። ለካ እኔ ነኝ እንጂ አክትሟል ያልኩት በራሴ ሐሳብ ልክ ግምት ያኖርኩት ማንነቴን ሳይንቅ ጽኑ ኃያል ብሎኛል። ጌታዬን ታምኜ ምንስ ያስፈራኛል? ምክራቸውን ስንፍና ያረገ እኔን ደግሞ በኃይል አስታጠቀ። ተይዘዋል ባሴሩት ሴራቸው እንደ ብናኝ አርጎ በተናቸው። ምክራቸውን ስንፍና ያረገ እኔን ደግሞ በኃይል አስታጠቀ። ተይዘዋል ባሴሩት ሴራቸው እንደ ብናኝ አርጎ በተናቸው። አበቃ ያልኩት እኔ ነኝ፣ አቃተኝ ያልኩት እኔ ነኝ፣ አይሆንም ያልኩት እኔ ነኝ። አበቃ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ፣ ጨልሟል ያልኩት እኔ ነኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ነጋልኝ አነጋልኝ መጣልኝ። አበቃ ያልኩት እኔ ነኝ፣ አክትሟል ያልኩት እኔ ነኝ፣ ጨልሟል ያልኩት እኔ ነኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ኢየሱስ ስለው ለኔ ነጋልኝ፣ ወድዬ ስለው ለኔ መጣልኝ። ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ። ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ።
ባሉባልታ ሰይፉ ሩጫዬ ሊገታ እንደ ቀላል አርጎ ጌታ ያልነበረም በዚያ ህብረት ሸንጎ። እርሱ ከሌለበት በምክራቸው መሃል ልቤ ለአንድ አፍታ አረ እንዴት ይሰጋል። ፍጥነቴን ሊያቆሙት ይሰበሰባሉ። በአንድ መንገድ መጥተው በሰባት አቅጣጫ ይበታተናሉ። የለበትም በምክራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ፣ የለበትም አልተስማማም ሰማይ፣ የለበትም በምክራቸው መሃል፣ የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በኔ ላይ፣